ሁለተኛ ሌላው የሺዓ ሼኽ ይመጣል። ምን ይላል?
عندما أقول يا علي، عندما أقول يا حسين، عندما أقول يا زهراء، هذه ذروة التوحيد، سنام التوحيد، جوهر التوحيد.
አንተ አልይ ሆይ ስል አለ፣ አንተ ሁሴን ሆይ ስል፣ አንቺ ዘሃራ ሆይ ስል ይሄ የተውሂድ ጫፍ ጣራው ነው አለ። የተውሂድ ጋሻው ነው። የተውሂድ ውስጥ መሰረቱ ነው አለ። ማን ሲል ያ ሐርፈ ኒዳ ናት አይደለች? قل ادعوا الله أو ادعوا الرحمن أيا ما تدعوا فله الأسماء الحسنى። ያ አላህ፣ ያ ረሕማን፣ ያ ዐዚዝ፣ ያ ሐዩ፣ ያ ቀዩም ነው አይደል የምንለው? እሱ ምን ይላል? አንተ አልይ ሆይ ስል፣ አንተ ሁሴን ሆይ ስል፣ አንቺ ዘሃራ ሆይ ስል ይህ የተውሂድ ጫፍና ጣራው ነው አለ። የተውሂድ ጋሻው ነው አለ። የተውሂድ ውስጡ መሰረቱ ነው አለ። እውነታው ግን ከአላህ ውጭ ምንንም ይሁን ማንን የለመነ ከሳሪ ነው። አላህ ስለ ራሱ እንዲህ ሲል ይነግረናል።
يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري لأجل مسمى ذلكم الله ربكم له الملك.
ሌሊትን በቀን ውስጥ ያስገባል፣ ቀንንም በሌሊት ውስጥ ያስገባል። ፀሐይና ጨረቃንም ገራ፣ ሁሉንም የተወሰነ ጊዜ ድረስ ይሮጣሉ። ይህ ጌታችሁ አላህ ነው፣ ይህን ሁሉ ማድረግ የሚችለው ማለት ነው። ንግስናው የእርሱ ብቻ ነው። من العرش إلى الفرش። ከአላህ ውጭ ስለሚመለኩት ደግሞ ሲያወራ ስለ ራሱ አወራ አይደል? ከሱ ውጭ ስለሚመለኩት ማንም ይሁኑ ማን ሲናገር ምን አለ?
والذين تدعون من دونه ما يملكون من قطمير إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير.
እነዚያ ከእርሱ ሌላ የምትገዟቸው የተምር ፍሬ ሽፋን እንኳን አይኖራቸውም አለ። ብትጠሯቸው ጥሪያችሁን አይሰሙም አለ። ቢሰሙም ኖሮ ለእናንተ አይመልሱላችሁም አለ። በትንሣኤም ቀን እነርሱ በአላህ ማጋራታችሁን ይክዳሉ። እንደ ውስጥ አዋቂው ማንም አይነግርህም አለ። ኢሳ የት ነው ያለው? ኢሳ የት ነው ያለው? ሁለተኛ ሰማይ ላይ በሕይወት ወይስ ሞቶ? በሕይወት ነው ያለው። ዛሬ እያመለኩት እንደሆነ ያውቃል እንዴ? ያውቃል? አያውቅም። ይጠየቃል አይደል? አንተ ኢሳ ሆይ እኔና እናቴን ካላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለሃልን ሲባል ምን ቃለ ሱብሓነክ ይላል። ጥራቻ ይገባ። በቃ እንደሚለምኑት እንኳን አያውቅም። እሱ በሕይወት ያለው የት? ሁለተኛ ሰማይ ያለው። የሞቱትስ ምንም ማድረግ አይችሉም። የአደም ልጅ ሲሞት ስራው ይቋረጣል። ፋጢማ የአደም ልጅ ናት አይደለች? ድብና አርጋ። አሊ የአደም ልጅ ነው አይደለም? ተመልከት፣ ሺዓዎች ይሄ ነው እምነታቸው። እንዲህ አይነት ኩፍር ላይ ተቀምጠው ከነዚህ ሰዎች ጋር አንድ መሆን ይቻላል የሚሉ ሰዎች አሉ። ከላ፣ አንድ መሆን አይቻልም። ሌላ ጥያቄ እንጠይቅ። ሩቡብያ ማለት ነው። ተመልከት፣ አሁን ኡሉህያ ላይ ሲሻረክና ሩቡብያ ላይ ልዩነት አለው አይደል? ለምሳሌ አላህ ነው የሚፈጥረው። የመካ ሙሽሪኮች ኸለላቸው ምን ላይ ነበር? የመካ ሙሽሪኮች ምን ላይ ነበር ፋውል የገቡት? ኡሉህያ ላይ አይደል? ሩቡብያስ ላይ ማን የፈጠራችሁ? አላህ ይለዋል። ሰማይ ማን የፈጠረው? አላህ ይለዋል። አምልኮን ነው አይደል ከአላህ ውጭ ላለ የሚሰጡት። ሺዓዎች ዘንድ ዓለምን የሚያስተዳድሩ 12 ኢማሞች አሉን ይላል። ኩፍር ላይ ወድቀዋል አልወደቁም? ወድቀዋል። የማይካድ ማለት ነው። ስለዚህ ዓለምን የሚያስተዳድራት ማን ነው? ጥያቄ እናነሳለን። እነሱ እንደሚሉት 12ቱ ኢማሞች ናቸው ወይንስ ድካም የማታገኘው በራሱ የተብቃቃ ፍጡራኑን የሚያብቃቃው አንድ አላህ ብቻ ነው? ይሄንን ማስረገጥ ካልቻሉ እነዚህ ሰዎች ከሃዲ ናቸው አይደሉ? ምን ይላል ከመሪያቸው አንዱ?
وصا احكيها واللي يرضى يرضى والما يرضى خليه يضرب عرضه. ليش وين رواية محمد؟ والله وبالله وتالله وحق رأس فاطمة لا رسول الله يقدر يسوي شيء بهذا الزمن، مو ما يقدر هو، بس مو من حقه، ولا أمير المؤمنين ولا رب العالمين ولا رب العالمين ولا رب العالمين ولا الملائكة ولا الكروبي منو.
الكل تقرر واللي ينفذ هو يا هو. كل شغلكم بيد صاحب الزمان، ملتفتين المن؟ ملتفتين المن؟
ሰዎች ወደዱትም ጠሉትም እናገረዋለሁ አለ። አያፍርም ደግሞ ሊናገረው ነው። ምኑን? ኩፍሩን። በአላህና በፋጢማ እምላለሁ አለ። ሹፍ፣ እንመጣበታለን መልሱ ለእያንዳንዱ። ዛሬ የአላህ መልእክተኛ ምንም ማድረግ አይችሉም አለ። ስለማይችሉ ግን አይደለም አለ፣ መብት ስለሌላቸው እንጂ አለ። አሚረል ሙእሚኒንም ይህን ማድረግ አይችልም አለ። የዓለማቱ ጌታ አላህም አይችልም አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። መላእክቶችም አይችሉም አለ። የሚችለው ታዲያ ማን ነው አለ። በእጁ ሁሉ ውሳኔና ማስተናበር ያለው ሳሂበ ዘማን፣ የዘመኑ አስተዳዳሪ 12ቱ የሺዓ ኢማሞች መሆናቸው ነው። ታዲያ ወደ ማን ነው የምትዞሩት አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን ብሎ ነው የጀመረው? ሰዎች ወደዱትም ጠሉትም እናገረዋለሁ፣ በአላህና በፋጢማ እምላለሁ። ዛሬ የአላህ መልእክተኛ ምንም ማድረግ አይችሉም፣ ስለማይችሉ ግን አይደለም፣ መብቱ ስለሌላቸው እንጂ። አሚረል ሙእሚኒን ይህን ማድረግ አይችልም፣ የዓለማቱ ጌታ አላህም አይችልም፣ መላእክቶችም አይችሉም። የሚችለው ታዲያ ማን ነው? በእጁ ሁሉ ውሳኔና ማስተናበር ያለው ሳሂበ ዘማን፣ የዘመኑ አስተዳዳሪ ነው አለ። ታዲያ ወደ ማን ነው የምትዞሩት አለ። ጥያቄ ምልክት። ጥያቄ እኮ እየጠየቀን ነው። አላህ አይችልም ይላል። ኩፍር ነው አይደለም? ቢላ ሸክ፣ ያለምንም ጥርጣሬ። ኢነላህ ዐላ ኩሊ ሸይኢን ቀዲር፣ አንድም ነገር አይከብደውም። በነገሩ ሁሉ ላይ ቻይ ነው አላህ። መሐላ ለማን ብቻ ነው የሚገባው? ለአላህ አይደለ? በአላህና በፋጢማ እምላለሁ አለ። እና ነው ያለው። እኩል አደረጋት ማለት ነው ከአላህ ጋር። አላህ ስለ ራሱ ምን ይላል?
الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء إن الله على كل شيء قدير.
ምስጋና ሰማያትና ምድርን ፈጣሪ፣ መላእክትም ባለ ሁለት ሁለት፣ ባለ ሶስት ሶስትም፣ ባለ አራት አራትም ክንፎች የሆኑ መልእክተኞች አድራጊ ለሆነው አላህ ይገባ። በፍጥረቱ ውስጥ የሚሻውን ይጨምራል። አላህ በነገሩ ሁሉ ላይ ቻይ ነው። ተመልከት፣ አላህም አይችልም ነው ያለው። አላህ ግን ሁሉም በማድረግ ላይ ቻይ ነው። አንደኛ መልሳችን። እዚህ ሀገራችን ላይ አብሬት ምናምን ሲባሉ ታውቃላችሁ አይደል? ከአብሬቶች የወጣ አናግሬው የነገረኝ አለ። ይሄ ሳሂበ ዘማን ያለው የዘመኑ አስተዳዳሪ ቁጥብ አውታድ የሚሉት አለ። ያን እምነት እናምን ነበር አለ እዛ እያለ። ስለዚህ ይሄ ሽርክ ይሄ ኩፍር ከሀገራችን ተነቅሎ ሊወጣ ይገባል ማለት ነው። አላህስ አያንቀላፋ፣ አያንጎላጅም፣ የማይሞት ነው፣ ሕያው ነው። በነፍሱ የተብቃቃ ፍጡራኑን ሁሉ የሚያብቃቃ ነው። አላህ አሁንም እንዲህ ሲል ይጠይቃል።
ولئن سألتهم من خلقهم ليقولن الله فأنى يؤفكون.
ፈአና ቱእፈኩን ተብሎ መጠየቅ ያለበት ስለማን ነው? ከአላህ ውጭ ስለሚሄዱት ነው አይደል? ወደ አላህ ብቻ የሚመጡትን ሰዎች ነው እሱ እየጠየቀ ያለው። ወዴት ነው የምትዞሩት? እንዴት ወደ ሳሂበ ዘማን አትሄዱም ይላል። ማን እንደፈጠራቸውም ብትጠይቃቸው በእርግጥ አላህ ነው ይሉሃል። ታዲያ አላህን የፈጠረን ያለ ሰው ከእምነት ከተውሂድ ወዴት ይዞራል? ልመናው ለማን ነው ሊሆን የሚገባው? ለአላህ። ይህንን ሁሉ አድርግልኝ ተብሎ በየዘመኑ ሊጠየቅ የሚገባው ማን ነው? አላህ። አላህ ስለማይችል ነው አይደል ያለው? አላህ አይችልም ነው ያለው። አላህስ
يسأله من في السماوات والأرض كل يوم هو في شأن فبأي آلاء ربكما تكذبان.
በሰማያትና በምድር ውስጥ ያሉት ሁሉ ይለምኑታል። በየቀኑ ሁሉ እርሱ ስራ ላይ ነው። አላህ ሁሌ በየቀኑ ስራ ላይ ነው። አይደክመው፣ አያንጎላጅ፣ አያንቀላፋ። አይደለም ስልጣኑን አሳልፎ ሊሰጥ ማለት ነው። ከጌታችሁም ጸጋዎች በየትኛው ታስተባብላላችኋል? እንቀጥል።
الله الذي خلق السماوات والأرض وأنزل من السماء ماء فأخرج به من الثمرات رزقا لكم وسخر لكم الفلك لتجري في البحر بأمره وسخر لكم الأنهار وسخر لكم الشمس والقمر دائبين وسخر لكم الليل والنهار وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار.
አላህ ያ ሰማያትና ምድርን የፈጠረ፣ ከሰማይም ውሃን ያወረደ፣ በእርሱም ከፍሬዎች ሲሳይን ለእናንተ ያወጣ፣ መርከቦችንም በፈቃዱ በባህር ላይ ይንሻለሉ ዘንድ ለእናንተ ያገራ፣ ወንዞችንም ለእናንተ የገራ ነው። ፀሐይና ጨረቃንም ዘውትር ሄያጆች ሲሆኑ ለእናንተ የገራ፣ ሌሊትና ቀንንም ለእናንተ የገራላችሁ ነው። ከለመናችሁትም ሁሉ የሰጣችሁ ነው። ሲለመን የሚሰጠው ማን ብቻ ነው? አላህ ብቻ ነው። የአላህንም ጸጋ ብትቆጥሩ አትዘልቋትም። ሰው በጣም በደለኛ ከሃዲ ነው አለ አላሁ ስብሓነሁ ወተዓላ። አሁንም አንድ አንቀጽ እንጨምር።
الله الذي خلقكم ثم رزقكم ثم يميتكم ثم يحييكم هل من شركائكم من يفعل من ذلكم من شيء سبحانه وتعالى عما يشركون.
አላህ ያ የፈጠራችሁ ብቸኛው ፈጣሪ፣ ሁሉ የእርሱ ፍጡር፣ ከዚያም ሲሳይን የሰጣችሁ ብቸኛው ሲሳይ ለጋሽ፣ ከዚያም የሚገድላችሁ ሁሉም ነፍስ ሟች ነው፣ ብቻውን ይቀራል የልቅና ባለቤት ፊት የሆነው፣ ከዚያም ሕያው የሚያደርጋችሁ ነው፣ የፍርዱ ቀን ባለቤት ነው። ከምታጋሯቸው ከመላኢካም ይሁን ከነቢይም ይሁን ከጂንም ይሁን ከሷሊህም ይሁን ውስጥ ከዚህ ነገር አንዳችን የሚሰራ አለን? ፍጡራኖች ሁሉ ይህን ማድረግ አይችሉም። ለአላህ ጥራት ይገባው፣ በእርሱ ከሚያጋሩበት ሁሉ ላቀ አለ። ሽርክ ወንድማችን ኢብን ሙነወር እውነት ተናገረ። ባለፈው ሲያስተምራችሁ ምን አለ? የሽርክ ተግባር ማለት አላህን ምን ማድረግ ነው? ዝቅ ማድረግ ነው። ፍጡራንንስ ምን ማድረግ ነው? ከፍ ማድረግ ነው። ነው አይደለም? አሁን ምን እያደረጉት ነው? እንመጣበታለን። መጨረሻ ላይ ምን ይላል? አላህ በቀጥታ እንዲለመን አልፈለገም ይላል። ደግሞ አንዱ ይገርማል። ይሄን እምነት ይዘው ነው እነሱ ምን ብለው የሚጠሩት? ጥርት ያለችዋ ተውሂድ ዓለም ላይ ዛሬ እኛ ጋር ነው ያለው ይላሉ።